አንዳንድ ሀገሮች በጭንቅ ላይ በነበሩ ጊዜ፣ በፈተና ላይ በነበሩ ጊዜ ምሁራን ስራ እንዲሰሩ ጥረት ይደረጋል። Assignment ም ይሰጣል፣ የቤት ስራን ብለው ይሰጣል። ይሄንን ከመስጠት አኳያ በዋናነት ምናልባት በመንግስትና በምሁራን መካከል ያለው ግንኙነት የጠነከረ፣ ስራ ላይ የተመሰረተ መሆን እንዳለበት ይሰማኛል። እና መሰረታዊ የሆነ ስርዓት የያዘ፣ አሁን ባለንበት ወቅት ምን አይነት ጥናት ሊደረግ ይገባል፣ እንዴት ጥናቱን ልንመራ ይገባል፣ እንዴት ጥናቶችን ተወያይተን ወደ ውጤት ልንወስድ ይገባል በሚለው ዙሪያ ላይ መንግስት አሁንም ከፍተኛውን የመሪነት ድርሻ መውሰድ የግድ ነው የሚለውን ላሰምርበት እፈልጋለሁኝ። በሌላ በኩል ደግሞ የማስቀጠል ችሎታ ሊኖረንም ይገባል። ለምሳሌ ምን እላለሁኝ፣ አንዳንድ ጊዜ ከወቅቱ ሁኔታም ጋር በተያያዘ አሜሪካ በተጨነቀችበት ጊዜ ምሁራን ሰብስበው ወይም ደግሞ ሳይንቲስቶቹ አሜሪካ ይህን ታላቅነቷን እንዳታጣ ታላቅነቷን መጠበቅ የሚችል መከላከያ መፍጠር አለብን፣ በተለይ በአየር ኃይል ወዘተ የሚለው assignment ተሰጠ። ምንድነው እንደ ጭልፊት የመሰሉ ከጭልፊት የላቁ ጀቶችን መስራት ቻሉ። እኛም ጋር የቤት ስራው ተሰጠ። በአፄ ቴዎድሮስ አንዴ ተኩሶ ቀረ። መቀጠል መቻል አለብን የሚለውን ለማንሳት ፈልጌ ነው። ኢትዮጵያ ውስጥ ችሎታም ያንሳል ማለት አይቻልም። ክህሎት ያላቸው፣ እውቀት ያላቸው፣ የጥሩ ለአገርም መስራት የሚችሉ ግለሰቦችም ማህበረሰቦችም ያሉባት ሀገር ነች። ትልቁ ፈተና የመምራት ፈተና ነው እኔ ብዬ የምወስደው እዚህ ሀገር ትልቁ ፈተና። አሁን ለምሳሌ መንግስት አይደለም ማህበረሰቡ አንድ ነው፣ ሀገራችንን እንከላከላለን ወዘተ ብሎ የተነሳው ማህበረሰቡ ነው። እርስ በርሱ ማህበረሰቡ ከያለበት ተንቀሳቅሶ ወጥቷል። ይሄንን አገራዊ አንድነት፣ ይሄንን አገራዊ ፍላጎት፣ ይሄንን በጋራ ሀገራችንን እንከላከላለን፣ በጋራ ወደ ተሻለ ነገር እንመጣለን የሚለውን ጠቅላላ አስተሳሰብ በአግባቡ መምራት የመንግስት ፋንታ ነው። ከለውጡ ጋር ቅድም እንደተባለው ይህንን ደግሞ ከለውጡ ጋር ያለውን ሁኔታ በአግባቡና እንግዲህ ማህበረሰቡ በሚፈልገው ፍጥነት መምራት አሁንም ደግሞ የመንግስት ሚና ይመስለኛል። እኔም ማምነው እንደዛ ነው። ምክንያቱም ማህበረሰቡን ማሳተፍ ነው። የኛ ማህበረሰብ ደግሞ እንግዲህ እኔ ትንሽ ቆይታ ነው የቆየሁት እዚህ ምድር ላይ ከ50 ዓመት በላይ ያየሁትና ማቀው ይሄ ማህበረሰብ አንገቱን ይደፋል፣ አንገቱን ይደፋል። እየተሸነፈ አይደለም፣ እየተስማማም አይደለም፣ አልስማማም እያለም አይደለም። እንደ መሪው ነው የሚወሰነው። የልቡን የሚያደርስ፣ የፍላጎቱን የሚሰራለት የሚመራው ሲያገኝ ይሰራል። ያ ካልሆነ ደግሞ አፍንጫውን እየገፋ ጸጥ ይላል። ስለዚህ አሁንም ከፍተኛ ሚና ያለው የሚመስለኝ እዛ ላይ ነው። ከምሁራን ጋር አሁን በተደጋጋሚ በመንግስት ደረጃ ኢኒሺዬሽኑ ተወስዶ እየተሰራ ያለው ጥሩ ነው፣ ማነቃቂያ ነው፣ ቀላል ነገር አይደለም። በየጊዜው መድረኮች መፈጠራቸው ቀላል ነገር አይደለም። ነገር ግን እኛ ያሳለፍነው መንግስት ልበለው የቀድሞው መንግስት የአሁኖቹን እንግዲህ ገና አላየንም ብዬ ነው። መስከረም ላይ አዲስ መንግስት እንደሚመሰረት ተስፋ እናደርጋለን። የጠራ ብቃት ያለው ሀገራዊ ኃላፊነትን መሸከም የሚችል ከግለሰብ ጀምሮ ይኖራል ብዬ እጠብቃለሁኝ።
ይሄ ጦርነት I think ለእኛ ጥሩ እድል የፈጠረ ይመስለኛል። ይሄ የኢትዮጵያ ትንሣኤ ነው። ይሄ ቀና ያልንበት ጊዜ ነው። ለአንዳንዶቻችን ማንነታችንን ለይተን እንድናቅ የተገደድንበት ጊዜ ስለሆነ እኔ እንደ በጣም ቆንጆ አጋጣሚ ነው የማየው። ይሄንን ጦርነት በገለልተኝነት ማየት የሚገባን አይመስለኝም። ዳር ቆሞ ማንም ሰው ማየት አይችልም። ማየት የሚፈልግ ማየት ይችላል፣ እንደዛ of course፣ ግን ገለልተኝነትን እድል የሚሰጥ አልመሰለኝም።
ከየትኛውም አቅጣጫ ይምጣ ከየትኛውም አቅጣጫ ብዙ ነገሮች እናውቃለን። መቼም የየድርሻችንን ማድረግ አለብን። እውነት ነው፣ መንግስት ዋና መሪነቱን ሊጫወት ይችላል። ነገር ግን ጎበዝ መሳሳት የሌለብን መንግስታችን ሲበደል ስለኖረ አንዳንድ ጊዜ መምራት አይደለም የሚሰጠውን ምክር መቀበል የሚችል capacity እንደሌለው መረዳት አለብን። ምክር እንኳ ለመቀበል በሚችል capacity ላይ አይደለም አንዳንድ ቦታ ላይ። ይሄ በተለያዩ አጋጣሚዎች አይተነዋል። ስለዚህ እኛ ግዴታችን መወጣት ያለብን ይመስለኛል። እስክንጠራ መጠበቅ የለብንም። እስክንጋበዝ መጠበቅ የለብንም። አጋጣሚዎችን ራሳችን መፍጠር አለብን። ማድረግ የምንችለውን ማድረግ አለብን። ሁሉም ሰው ካረገ ሁሉንም ነገር ማድረግ እንችላለን። እስካሁን የተቀለደብን ዝም ስላልን ነው። የታሪክ ትምህርት አያስፈልግም ተብሎ በምክር ቤት ነው የተወሰነው። ጎበዝ፣ የታሪክ መምህራን እንኳ ያ ውሳኔ እንዴት እንደተወሰነ የማያውቁ ብዙ አሉ። እኔ በአጋጣሚ ነው ሰነዱን ያገኘሁት። ደናቁርቱ ፖለቲከኞቻችን ናቸው ተሰብስበው ይሄን የወሰኑት። ጎበዝ፣ ታሪኮቹ ስህተት ሊኖርባቸው ይችላል፣ እሱ ሌላ ጉዳይ ነው። ግን ኢትዮጵያ ታሪክ እንደሌላት እንደማይኖራት ተደርጎ በፖለቲከኞቻችን ተወስኖ የትምህርት መርሃ ግብሮቹ በሙሉ በዛ መሰረት ነው ተቀርጸው ያው ስንዳክር ኖር ነው። ይሄኛው ግን I think ጥሩ አጋጣሚ ይመስለኛል። እንደው ብዙ ነገር ገልጬ ላለመናገር ጥግ ላለመያዝ ስለፈለኩ ነው እንጂ ይሄ አይናችን የገለጠ ጥሩ አድርጎ ማንነታችንን ያሳየ ማምን እንደሆነ የተረዳንበት ጊዜ ይመስለኛል። ስለዚህ እያንዳንዱ ሰው ለራሱ ለልጁ ሲል ነው የሚደክመው። ለሙያ ሲባል ብቻ አይደለም። ለሙያ ዝም ብለን ባዙሪት ኖረናል። አሁን ግን አማራጭ የለንም። አሁን ግን አማራጭ የለንም። እከሌ መጣውልህ ወየውልህ እየተባለ ማስጠንቀቂያ እየተሰጠን የቆየን ይመስለኛል ጎበዝ። ከዚህ በላይ በስም መጠራት አያስፈልገንም። ስለዚህ እያንዳንዱ ሰው ያለበትን ግዴታ በሙያው አንጻር በሚችለው መትጋት ያለበት ይመስለኛል። አመሰግናለሁ።
ምሁር ማለት አቅም ያለው፣ የሰለጠነ፣ አገር አቀፍ፣ አህጉር አቀፍ፣ ዓለም አቀፍ ልምድ ያለው፣ ሳይንሱን በ social science ም ሆነ በተፈጥሮ ሳይንስ እጅግ በጣም ተገቢ የሆነውን የዓለም አቀፉን ስታንዳርድ የጠበቀን ስልጠና የወሰደ ስለሆነ ስለ ዓለም ሁኔታ የተሻለ ግንዛቤ ያለው ነው። የእኛ ምሁራን ብቻ አይደለም፣ የዓለም አቀፍም ሰዎች አሁን አሜሪካን ቢሆን አሜሪካውን በጣም የተማሩ አሜሪካንን የሚመሩ ምሁራን ናቸው። እውነቱን ለመናገር አሜሪካም እሱን እየተጠቀመች ነው። ነገር ግን ምሁር እንደዚህ ዝግጅት ያለው፣ የአእምሮ ብስለት ስልጠና ያለው፣ ማገናዘብ የሚችል፣ ማሰላሰል የሚችል ስለሆነ ከፍተኛ ለውጥ ለማምጣት፣ ጥሩ አዎንታዊ ለውጥ ማምጣት እንደሚችል ሁሉ አጥፊ ለውጥም ለማምጣት potential ያለው ነው። አሁን እኔ በእኛ በኩል አሁን ምናልባት ራሳችንን ማየት እንችላለን። እኔ አሁን አዎንታዊ ለውጥ ለሀገሪቷ እድገት፣ ለሕዝቧ ደህንነት እያመጣው ነው ወይስ አይደለም የሚለው ይሄ የራሳችን የህሊና ጉዳይ ነው። ነገር ግን እየሆነ ያለው ከዚህ ከሁለቱ category ውጭ አይሆንም። አንዳንዶቹ absolutely የራሳቸው አገር የራሳቸውን ሕዝብ የሚጎዳ ነገር እያደረጉ፣ ምክንያቱም ህዝቡም ደግሞ የተማረውን ይከተላል። ስለሚከተል ምሳሌነቱን ሳይናገር እንኳን አካሄዱን ራሱ በማየት ራሱ የሚወስደው ነገር አለ እና በዛ አኳያ እኛን ህብረተሰቡ ህዝቡ ስለሚያይ የትኛውም ብሔር ብሔረሰቡ ውስጥ ብንሆን የኢትዮጵያ ብሔር ብሔረሰቦች የኢትዮጵያ ህዝብ ናቸው። እኛ ኢትዮጵያውያን ነን። የብሔር ብሔረሰብ ለውጥ የኢትዮጵያን ህልውና ለአደጋ የሚሰጥ መሆን የለበትም፣ አልሆነምም። ከዚህ በፊት ግን በእኛ ብዙ ምሁራን በበዛበት ጊዜ ይሄ ከሆነ ለእኛ ውርደት ነው ለምሁራን። እኛ አዎንታዊ ተጽዕኖ አሳድረን ልዩነቶችን በአግባቡ ተስተናግደው አስቸጋሪ ሁኔታዎች ውስጥ ጥሩ ነገሮች እንዲወጡ ተባብረን ተቻችለን ሙስና የሌለበት፣ ቅንነት የሌለበት፣ አድሎ የሌለበት አካሄድ ሄደን በኢትዮጵያ ሁላችንም ተጠቃሚ እንድንሆን ምሁሩ ዋና መጫወት አለበት ብዬ ነው የማስበው። ጠንክሮ መስራት፣ ጠንክሮ ማስተማር፣ ጠንክሮ መመራመር፣ ሌላውም ሌላውም አለ። ይሄ ከምሁራን ይጠበቃል። በተለይ 6 ኪሎ ያሉት በጣም economics፣ sociology፣ anthropology በጣም ይሄ ትንተናውን በጣም ትችላላችሁ ይችላሉ። ይሄንን ግን ለአገር ጥቅም በሚውል መንገድ መተርጎም ያስፈልጋል። አገሪን ለማፍረስ ለሚሮጥ ግብአት የሚሆን ነገር አጥንተን ማቅረብ የለብንም። እኔ ይሄ ነው ታማኝነት ለአገር።
ጥንቃቄ ማድረግ ማለት ነው። ይሄ ነው determined የሆነ አቋም ለሀገር አንድነት፣ determined የሆነ ፍቅር ለሀገር አንድነት፣ determined የሆነ አድሎ ላለማድረግ። እኔ አሁን ብዙ ጊዜ ሳይ እንደው ኢትዮጵያን እንወዳለን የሚሉ ብዙ ምሁራን እዛው ሲታየው አድሎ ሲደረግ ይታያል። ይሄ አይነገርም፣ ቢነገርም አይጠቅምም። አድሎ ማድረግ ደግሞ ሌላው እንዲያኮርፍ ያደርጋል። ያላሰበውም ሌላ ነገር እንዲያስብ ያደርጋል። ያንን አይነት ነገር አሁን አሜሪካኖች ከየትም ዓለምና ሕጓን አክብረ መብት ተጠብቆ ትኖራለህ። ስለዚህ የመጣ ሁሉ አሜሪካን የሚባል ነገር እንዲነካ አይፈልግም። ምክንያቱም ሁሉ ተጠቃሚ ስለሆነ። ኢትዮጵያ የሁላችንን ብለን ካመን፣ አድሎ እንዳይኖር ካረግን ሁሉም ኢትዮጵያዊ ለራሱ ጥቅም የሚጋደልባት እንድትሆን እናደርጋለን።
ምሁራን ሰላምን ለማረጋገጥና ለመጠበቅ ያላቸው ሚና በምን ደረጃ ላይ ይገኛል የሚለውን ከግምት ውስጥ ማስገባት ያስፈልጋል። በቀደም ብለው በተናገሩ ሰዎች እንደተገለጸው ገንቢ አስተዋጽኦ እያደረጉ ያሉ አሉ። በገለልተኝነት ዝም ብለን የተቀመጥን አለን። በአድርባይነትና በአስመሳይነት ደግሞ እየተንቀሳቀስን የምንገኛለን። ስለዚህ እንደዚህ ከፋፍሎ ማየት ያስፈልጋል። ሌላው ሰላም በጽንሰ ሀሳብ ደረጃ ጥሩ ነገር ሆኖ ሳለ ሁሉም ሰው ሰላምን ይፈልጋል ወይ? ሁሉም የሰላምን መረጋገጥ ይናፍቃል ወይ የሚለው ነገር ጥያቄ ውስጥ የሚገባ ነገር ነው። ምክንያቱም በዚህ በሰላም የትምህርት መስክ የሰላም ሰለባዎች የሚባሉ አሉ። ሰላም ቢረጋገጥ፣ ሰላም እውን ቢሆን ጉዳት ያገኘናል፣ የምናገኘው ጥቅም ይቀርብናል ብለው የሚሰጉ ሰዎች አሉ እና በእንግሊዝኛው victims of peace ይሏቸዋል። በአጠቃላይ የአሁኑን ሀገራችን ያለችበት ሁኔታ አስመልክቼ መናገር የምፈልገው ምሁር የተባልነው ሰዎች በተቻለ መጠን በጣም ተፈላጊ የሚሆነው ገንቢ አስተዋጽኦ ብናደርግ በየሰለጠንበት መስክ። ያው እንደምናውቀው የተወሰኑ ሰዎች አዲስ አበባ ዩኒቨርሲቲን፣ ሌሎች ዩኒቨርሲቲዎችን ጨምሮ በተለያየ መልክ እገዛ እያደረጉ ናቸው። በዲፕሎማሲው፣ በዚህ በአባይ ውሃ ድርድር፣ ከውጭ የሚደረገውን ጫና አስመልክቶ ደግሞ ሊደረግ የሚታሰበውን እንቅስቃሴ አስመልክቶ፣ ዓለም አቀፍ ሕግን አስመልክቶ የተሰማሩ አሉ። ብዙዎቻችን ግን በለዘብተኝነት ይሄ ነው የሚባል ሚና ያልተወጣን ሰዎች በርካቶች ነን ይመስለኛል። እና በተቻለ መጠን በሚቻለው ሁሉ ለሰላም የሀገርን ሕልውና ለማስጠበቅና ለማስቀጠል ገንቢ አስተዋጽኦ እናድርግ በምንችለው መጠን። ይህንን ማድረግ የማንፈልግ ከሆነ ደግሞ አሉታዊ ድርጊቶችን ከማድረስ እንቆጠብ በተቻለ መጠን። ሙሉጌታ እንደ እስራኤል መሆን አለብን ያለውን ጉዳይ አስመልክቼ፣ አዎ፣ ህዝብን በማስተባበር፣ በህብረተሰብ አደረጃጀት ረገድ፣ ሀገርን በመጠበቅ ረገድ እንደዛ እንሁን። ነገር ግን ደግሞ እንደ እስራኤል የሌሎችን መብቶች ገፍተን ለበርካታ ዓመታት ለብዙዎቹ ስቃይና መከራ እንዳናደርስ ደግሞ መጠንቀቅ ይኖርበታል። አቶ ዮሐንስ አሜሪካ ብዙ ነገር የተስተካከለ አድርገው ያቀረቡት ነገር አለ። አሜሪካ ብዙ ያልተስተካከሉ፣ በጣም በርካታ ያልተስተካከሉ ነገሮች አሉ። እርግጥ በርካታ ጥሩ ነገሮችም እንዳሉ። ስለዚህ ምሁራን ሲባል በደፈናው ለሰላም፣ ለህብረተሰብ ጥቅም ሁሉም በኩል ይቆማል አይደለም። በሀገራችን ሁኔታ እንኳን ብናይ አንዳንዶቻችን አንዳንድ ጽንፎችን ይዘን አሉታዊ ተጽዕኖዎችን እያደረስን ሰላም እንዳይመጣ፣ ህብረተሰብ እንዳይረጋጋ፣ የሀገር ህልውና እና ቀጣይነት እንዳይረጋገጥ የምናደርግ ሰዎች አለና ከዚህ አንጻር ብናየው ብዬ እዚህ ላይ አቆማለሁ።
እውቀት ሊያበረክት የሚችል ምሁር ድርሻው የት አለ የሚለውን ነገር ያሳጣን የዚህ አይነት መድረክም አለመፈጠር ነው። ቀደም ያሉት ተናጋሪዎች እንዳሉት መሰባሰብ አለበት። እውቀት የሚያንሰው ህብረተሰብ አይደለም። እውቀቱ ግን ተበትኖ ተለቅሞ ተግባር ላይ የሚውል እንዲህም platform መድረክ ያስፈልገዋል። ይሄ የመንግስትም ብቻ ባይሆን ዋናውን ሚና የሚጫወተው መንግስት በመሆኑ ይሄን እውቀት ሰብስቦ በችግሮች አፈታት ላይ ለማዋል መሰባሰብ አለበት። ይሄንን ለማጽናት ነው። ሁለተኛው ምን state ላይ ነው፣ ምን አይነት ሁኔታ ላይ ነው ያለው ምሁሩ? በአጠቃላይ confusion ላይ ያለም ይመስለኛል። ለምን እየተካሄደ ያለው ለውጥ ሂደት ነው። ከብዙዎቻችን ግምት በላይ ፈጣን ይመስለኛል። በዚህ ሰዓት ላይ ሚናውን ሳይለይ ጊዜ ይቆጠርና ቅድም classify ለማድረግ እንደተሞከረው አንዱን ለዘብተኛ ወይም አድርባይ፣ ሌላውን ጭራሽ ተቃዋሚም ሊያስመስል ብዙ አይነት ፍረጃዎች ሊያስከትል ይችላል። ሆኖም የለውጡ ፈጣን መሆን ራሳችንን ካዘጋጀንበት ሁኔታ በላይ ሆኖ ፍጥነቱ በዚህ ምክንያት ሚናችንን ሳንለይ ቆይተን ይሆናል የሚል ግምት አለኝ። ስለ አቀራረቡ ስላልኩት መድረኮች በእርግጥ በዚህ አይነት መፈጠራቸው ጥቅም አለው። አሁን ከህዳሴው ግድብ ስራ መሳካት፣ በዛ ዙሪያ ባሉ ትግሎች የዓለም አቀፍ ህብረተሰብ በእኛ ላይ ያለው ቁመና፣ የሰሜኑ ግጭት፣ ኮሮናም ሳይቀር እንደቀረበው መልካም ናቸው። እነዚህ ናቸው ትኩረታችንን የሚሻሙ ነገሮች። በእያንዳንዱ ርዕሰ ጉዳይ ላይ በቂ ስራ ሰርተናል አይመስለኝም። አስተዋጽኦ የሚያደርጉ አሉ፣ ፕሮፌሰር ካሳሁን እንዳለው። ሆኖም እንዲህ በቡድን ደረጃ ተሰባስቦ የዚህ ተቋም ምሁራን ይህንን አደረጉ የሚያሰኝ ነገር እንዳልተሰራ ገምታለሁ። እና እነዚህ በየፈርጃቸው ይህን በመሰለ መድረክ ላይ ለምሳሌ አራት፣ አምስት ወይም ከዛ በላይ የሆኑ ጥናቶች ቀርበው ለዚህ እንደው የተቀመረ መፍትሄ አሰጣጥ ይሄ ነው የሚል ነገር የሚደመጥበት መሆን ነበረበት። በየርዕስ ደረጃ ግን በዋና ርዕስ ደረጃ የአገሪቱን ችግሮች የሚያነሳሳ እንደመሆኑ መልካም ጅምር ነው እላለሁ። በዚህ ይበርታ። የምሁር ሚና በዲግሪ ላይ ዲግሪ፣ በማዕረግ ላይ ማዕረግ፣ ክራባት ማሰር፣ መኪና መኖር ብቻ አይደለም። በአገር፣ በአካባቢ፣ ከተቻለም በዓለም ችግር ላይ መፍትሄ መስጠት የሚያስችል ጥበብ፣ እውቀት፣ መፍትሄ ይዞ መቅረብ ማለት ነው። አንድ አባባል ብዙ ጊዜ ጠቅሷለሁኝ። ታንዛኒያ ዩኒቨርሲቲ ሲመረቅ ነው፣ ከ60 ዓመታት በላይ ይሆናል። ኔሬሬ እንደዛ ነገር ነበሩ እና ሰብስበው ሲያወያዩ ምሁራኑን ሲመክሩ የእናንተ እውቀት ፋይዳ ማለት ምሁርነት ማለት ብለዋል። ይህንን ዛሬ የምናወራበትን ከ60 ምናምን ዓመታት በፊት አፍሪካዊ ናቸው ጎረቤታችን እና የእናንተ ምሁርነት እዚህ ህንፃ ውስጥ ስለምትኖሩ አይደለም አለ፣ ማዕረጋችሁም አይደለም፣ በየአካባቢያችሁ ላለ ችግር መፍትሄ የሚሆን እውቀት ማበርከታችሁ ነው ብለው ምክር የሰጡት ቻንስለር ነበሩ። የእኛም ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ቻንስለር ይባሉ ነበር። ተመሳሳይ title ነበራቸው እና ቻንስለሩ ይሄን ንግግር አድርገዋል። መማር ማለት ሙሉ ፕሮፌሰር፣ to your surprise የሙሉ ፕሮፌሰሮች association ተብሎ ተቋቁሟል። ከየዩኒቨርሲቲ ተለቃቀመ። What does that mean? ይሄ stratification I think exclusive ነው። እውቀት ፕሮፌሰር ካሳሁን እንዳለው indigenous knowledge ብለን ለግጭት መፍቻ፣ ለሕክምና፣ ለሌሎች ጉዳዮች የምናውለው እውቀት እኮ ቀለም ያልቆጠረው የህብረተሰብ ክፍል ያቆየንን ነው። በቃል እያስተላለፈ ጽሁፍ ባልተፈጠረበት ዘመን። ስለዚህ እውቀት ማለት እሱም ጭምር ነው። ይሄ understanding establish እንዲደረግ ነው። ይሄ የሙሉ እንትኖች association የሚለው ነገር ራስን የበለጠ ጠቃሚ የበለጠ መብት ማስከበሪያ ሊሆን ይችላል። የእውቀት ወይም ደግሞ የችግር መፍቻ የሚሰራጭበት መንገድ ብቻ አለመሆኑን ነው። ስለዚህ እንደው ነገርን ላለማርዘም በዚህ አይነት አደረጃጀት እውቀትን ዘርቶ ለቅሞ በችግሮቻችን ላይ ለማዋል የሚያስችለን መድረኮች በተደጋጋሚ መፈጠር አለባቸው። ችግሮቻችን እንወጣለን። ከፈጣሪ ጋር እንደ ብዙዎች እምነት እንወጣለን። ኢትዮጵያ አትፈርስም፣ አትወድቅም። አመሰግናለሁ።
በየትኛውም መለኪያ ቢሆን ያወቀ ሰው፣ ያነበበ ሰው በመርህ ደረጃ አጥፊ ሊሆን አይችልም። ወይም ደግሞ የሀገሩን አጠቃላይ ሕልውና ችግር በገጠመ ጊዜ እጁን አጣጥፎ ሊቀመጥ አይችልም። ምክንያቱም የእውቀት የትምህርት አንዱ contribution ገንዘብ ለማግኘት የራስን ኑሮ ለማደላደል ሳይሆን ለማህበረሰብ አገልግሎት፣ ለሀገር አገልግሎት ለማበርከት ነው። ይሁንና በሀገራችን ያው በታሪክም ረጅም ስላይደለ ከ1960ዎቹ አካባቢ ጀምሮ የዚች ሀገር ብዙ ችግሮቿ የመነጩት እውቀት ያላቸው ሰዎች በሀሳብ የሰከነ ሀሳብ አመንጭተው ወደፊት ሊያራምድ የሚችል ስርዓት እንዲኖር የነበራቸው አስተዋጽኦ ውስን ስለነበረ ወይም ደግሞ የዚያ የችግር ምንጭ የሆኑ ሀሳቦችን ሲያፈልቁ ስለነበረ ነው። አሁን ያለውም ከዚያ ጋር ተያይዞ የመጣ ነው። ስለዚህ ከሞራልም አንጻር በሳይንሱም ካለው ሀቅ እውቀት ያለው ሰው ለሀገሩ መልካም ነገር contribute ማድረግ አለበት። በስልጣን ላይ ያለ መንግስት ወይም የመንግስት ስርዓት ላይመቸን ይችላል። ማንፈልጋቸው ሰዎች በኃላፊነት ላይ ሊኖሩ ይችላሉ። ግን የተወለድንባትን፣ የምንኖርባትን፣ ልጆቻችን የሚያድጉባትን፣ የሚኖሩባትን ሀገር የሚፈትን የሚጎዳ ነገር ሲኖር በምንም መልኩ ወደ ኋላ ማለት ወይም ደግሞ አዎንታዊ አሉታዊ ከሆኑ ድርጊቶች መታቀብ እንዳለብን ፕሮፌሰር ብርሃኑ እንዳሉት እኔም የምስማማ ነው። ከዚያ ባለፈ ከመድረኩ አሁን መጨረሻ ላይ እንደተነገረው በመካከለኛና በረጅም ጊዜ የሚሰሩ ስራዎች በዛ ላይ ተሳትፎ ማድረግ ጥሩ ነው። ነገር ግን focused ለምን አንሆንም? አሁን imminent danger አለ፣ የውጭው አለ፣ በሀገር ውስጥም የምንሰማው የምናየው ችግር አለ። ጦርነት ላይ ነው ያለነ። የጦርነቱ ሁኔታ በርካታ ጉዳቶችን እያስከተለ ነው። ሰዎች፣ አርሶ አደሮች ከእርሻ ቦታቸው እርሻ በዚህ ሰዓት የእርሻ ስራቸውን ጥለው ጦርነት ውስጥ እየተሳተፉ፣ እየተፈናቀሉ፣ እየሞቱ ነው ያሉት። ስለዚህ ይሄንን በአጭር ጊዜ ማስቆም፣ መከላከል፣ ማሸነፍ የሚቻልበትን በዛ ድጋፍ እውቀት ያላቸው ሰዎች እኛ እንዴት ነው contribute ማድረግ ያለብን?
በ1983 ምክትል መቶ አለቃ ነበርኩ በደርግም። ከዛም በኋላ እስከ 2002 በኛ ቆይቼ ስለለቀቅኩ እንደው አንዳንድ የሚታዩ ነገሮች ይሄንን አጋጣሚ ላላገኝ እችላለሁ ብዬ ለመናገር ስለፈለግኩ ነው። ስለ ኢትዮጵያን ማዳከም ቅድም አቅራቢው በጥሩ ሁኔታ ሲናገሩ ሁልጊዜ ወደ ኋላ ሄደን ስንሄድ ስናይ በ1983 የፖሊስ ተቋምና መከላከያን በሌለው ስልጣን ያፈረሰ ቀን ነው ማሸነፋቸውን ያወቁት። ምክንያቱም ከዛ ጊዜ በኋላ ረጅም ጊዜ አብሬ ስለቆየሁ የማቀውም ስለሆነ ነው። ከዛሬ 11 ዓመት በፊት ከፖሊስ ስለለቀቅኩ ማለት ነው። ይሄንን አስተሳሰብ ነው መቋጨት ያለብን በምሁራዊ ግንዛቤ ብዬ በተለይ ከ post war በኋላ እኔ ያስጨንቀኛል። ምክንያቱም ሊኖር የሚችለው የማህበረሰብ ግንኙነት እና የሚኖረን perception አንዳችን በአንዳችን ላይ እንዴት ይታደጋል የሚለው ትልቅ አጀንዳ የምሁሩ ሀሳብ ቢሆን በዚህ ጉዳይ ላይ የሚሰራ ጠንካራ አይነት አደረጃጀት ተፈጥሮ አስተዋጽኦ ሊያደርግ የሚችልበት ይሄ መዘመሩ መጮሁ ከዚህ በላይ ሊሆን አይችልም።
አንዳንድ ጊዜ የምናያቸው ሰዎችም የሚነግሩን ነገሮች ሚዛንም አይደፋም። ይህን የምልዎት እኔ ምሁሩ አብሯችሁ አይደለም፣ እውነት ነው የምናገረው። ምክንያቱም ፖሊስ ውስጥ ቆይቼ እኔ academic እንትን ውስጥ ስገባ የተለየ ሀሳብ ነው የመጣብኝ። የማውቃቸው በጣም ጠንካራ ምሁራን አብረዋቸው አይደሉም። ይሄ የተራረፈውን ሊለቃቅም የፈለገ አጭበርባሪ ነው አብሯቸው ያለው። እውነቴን ነው የምናገረው። ከዚህ በኋላ በሀገር ድርድር የለም፣ ንግግራችንም የምር መሆን አለበት የሚል ሀሳብ ስላለኝ ነው። ብታስቧቸው ብትፈልጓቸው እነዚህን ሰዎች መልካም ነው። እኔ አዲስ ነኝ ብዬዎታለሁኝ። ሳይም መስራት የሚችሉ ሰዎች በሙሉ አሁንም እዛች ትንሽ ቢሮ ውስጥ ነው ያሉት። ብልጣ ብልጡ ነው የተጠጋቸው የሚለውን ተናግሬ በተለይ ከመስከረም 24 በኋላ የሚመሰረተው መንግስት እንደኔ ፍላጎት የፌዴራል ፖሊስ ተቋምን በማጠናከር መከላከያውን በማጠናከር ረገድ መሰረታዊ ለውጥ ማምጣት ካልቻለ መንግስት ነው ብዬ ልቀበል አልችልም። ለምንድን ነው ይሄንን የምለው? የፖሊስ ተቋማት የካድሬ መፈንጫ፣ professionalism የተናቀበት፣ ፖሊሱን ያገለለ አደረጃጀት ነው ያለው። እኔ የፖሊስ doctrine ኑ ሲሰራ ሰብሳቢው እኔ ነኝ። ይህን ተቋም ነፃ ለማውጣት የሚረዳ doctrine ተዘጋጅቶ በአሁን ሰዓት implement ባለመደረጉ ብቻ professionalism የተናቀበት ነው። ይህን የምልዎት ምክንያት አለኝ። እንደው እንደ አደራም እንደ assignment ም ልስጥዎት። በአብዮታዊ ዲሞክራሲ ቅኝት ፖሊስ መንግስት ፖሊስን የሚፈልገው ለፖለቲካ መሳሪያነት ነው የሚለው አስተሳሰብ አለ። አሁን በአብዛኛው በፖሊስ ተቋም ውስጥ የካድሬ ውክልና ያላቸው ከዚህ በፊት ህወሓት ያመጣው አሰራር አሁንም የቀጠለበት ሁኔታ ስላለ በዚህ doctrine ውስጥ በተለይ ፖሊስን depoliticize ማድረግ፣ demilitarize ማድረግ፣ decentralize ማድረግ የሚሉት ሀሳቦች ቢይዙልኝና እንደው አደራም ጭምር ብነግሮት ደስ ይለኛል። በጣም ነፃ ያልወጣ ተቋም ስለሆነ ማለት ነው። ዋናው ሀሳቤ መርፌ ወጊም መርፌውን ይውጋ፣ ገበሬውም ይረስ፣ አስተማሪውም ያስተምር፣ ካድሬውም ወደ ክትድርናው ይሂድ፣ profession ኣችን ይጠበቅልን፣ ነፃ መውጣት አለበት። ይሄ institution የህዝብ institution እንጂ የአንድ ፖለቲካ ፓርቲ መሳሪያ አይደለም። እኔ ምናልባት ይሄ ሀሳብ ከዚህ አጀንዳ ውጭ ቢሆንም አጋጣሚውን ስላገኘሁት ልነግሮት ስለፈለግኩኝ ነው። በዚህ ላይ ስራ መሰራት አለበት እንጂ illegitimate ነው። እኔ አንዳንዴ የፖሊስ ዩኒቨርሲቲ ለምን እንደሚያስተምርም ግራ ይገባኛል። ካድሬ መጥቶ የፖሊስ ኮሚሽነር፣ ካድሬ መጥቶ የወንጀል ምርመራ ኃላፊ ከሆነ professionalism and legitimacy የዚህ ህዝብ ጥያቄም ተመለሰ ማለት አይቻልም። እንደው እንደ assignment ም እንዲይዙት እኔ በሄድኩበት መድረክ መናገር ስለምፈልግ ነው። ይሄንን ቢይዙልኝ መልካም ነው።
በሶስት ነገሮች ላይ ብቻ ነው ልንመልስ የምንችለው። ሌሎቹ እንደ ግብአት ወስደንባቸው ቀጣይ መድረኮች ላይ የሚስተካከሉ ይሆናልና አቶ ሽመልስና ዶክተር አታላይል ከተናገሯቸው ሌሎቹ ሙሉ በሙሉ እንደ ግብአት ስለምንወስዳቸው ምሁራኑ ላይ ያለው በእነዚህ አራትና አምስት መድረኮች ቢዘጋጁ የሚልና think tank group ወደፊት ቢፈጠር የሚል መጀመሪያ መነሻ ሀሳብ ላይም እኛ እንደዚህ የተግባባንበት ነጥብ ምንድን ነው? የመጀመሪያው እስቲ መነሻ ሀሳብ እናቅርብ። ከዛ ምሁራኖቹ በራሳቸው ተነሳሽነት ለሚዲያም ለሌላው ለአገራዊ ብዙ ሀሳብ ያላቸው ሰዎች ስላሉ ያንን ማቅረብ ይችላሉ። ስለዚህ በዛው ደረጃ አራትና አምስት የሆኑ ጥናታዊ ጽሁፎች ቢቀርቡ የሚለው እና think tank group ቢፈጠር የሚል ታሳቢ የተደረገ ነው። ይሄንኑ በዛው መልኩ እንድትረዱልን ነው። ስለዚህ ሙያ ተሞክሮ ያላቸው ሰዎች በዛ አካባቢ ላይ address ተደራርገን እንደ አዲስ አበባ ዩኒቨርሲቲም ለከተማም ለሀገርም የሚጠቅም ሀሳብ ያላችሁ ብዙ ሰዎች እንዳላችሁ እዚህ አስተማሪዎችም ሌሎችም ስላላችሁ ስለምናውቅ በዛ ደረጃ ተጠናክረን የሆነ group ፈጥረን መንግስትንም ሌላውም አካል ብንመክር ጥሩ ነው። ምክንያቱም እየመከረንም የቆየን ስለሆነ። ሌላኛው ምናልባት እዛ ከኮተቤም ዶክተር ብርሃኑ እንዳሉት ችግሮቹ በትክክል መጠቀስ ቢችሉ፣ እነዚህ ችግሮቹ እንደ ችግሮቹ በደንብ ምናልባት የከተማ አስተዳደሩ አካባቢ ያለውን ነገር ችግሮቹ መጥቀስ ሞክረናል በምንችለው መጠን። እነሱ በአዲስ አበባ ከተማ አስተዳደር ላይ ያሉ ችግሮች የሚታዩ፣ የሚነገሩ፣ በምሁራን የተጻፉ እነዚህ ነገሮች ናቸው እንደ ዋቢ ነገር ያደረግናቸውና በሱ መልኩ ቢታይልን። ነገር ግን ይሄ ማለት መከራከራችን አይደለም። ሙሉ በሙሉ ጨርሰን ችግሮችን ነቅሰን አቅርበናል እያልን አይደለም። ችግሮቹ የተወሰኑ ችግሮች ተጠቅሰዋል። ግን ችግሮች በደንብ መውጣት አለባቸው። ችግሮቹ በደንብ ሲወጡ ነው ለዛ ምሁራዊ የሆነ መፍትሄ ልናቀርብ የምንችለው ወደ ምክንያቱም እኛ suggest ነው የምናደርገው። ይሄኛው አካል ምናልባት በመንግስት መዋቅር ደረጃ ላይ bureaucratic executive ነው። Bureaucratic executive ደግሞ advisory role ነው ያለው። Advisory role ነው፣ ምክር ሀሳብ ነው የሚሰጠው። መንግስት ያንን የምክር ሀሳብ በቀናነት ተረድቶ ይረዳዋል የሚል እምነት አለን። ምክንያቱም ካለው የመንግስት መዋቅር ውስጥ executive organ ነው ይሄ። ከ executive organ ኑ መካከል bureaucratic executive ደግሞ የሚያደርገው advisory role ነው ያለውና በዛ ደረጃ ላይ መጨረሻም ምናልባት ዶክተር ይትባረክ ካነሱት ነጥብ ላይ ነጥቡን ትንሽ የማንጋራው ምሁራን ብለን ሀሳቦችን በዚህ ደረጃ ለመሰብሰብ ስንሞክር የስነ አእምሮ ምሁራኖች ስድስት መሰረታዊ ምክሮችን ይመክራሉ ለእንዲህ አይነት ሀሳቦች። በተመሳሳይ የስነ አእምሮ ምሁራንም የፍልስፍና ሰዎችም የመጀመሪያው አንተ አንተ ነህ ነው፣ you are you የሚለው ነው። ሁለተኛው እያንዳንዱ ሰው ኃይል አለው፣ ክህሎት አለው፣ ችሎታ አለው። ያለ መክሊት የሚወለድ ሰው የለም። ሶስተኛው የአንተ ውስጥ ያለውን ኃይል አውጣና ለሌሎቹ እርዳ ነው። Use your capacity to help other የሚለው ነው። አራተኛው ምክር ሀሳብ ተመሳሳይ የሆኑ ስህተቶችን ወይም overact የምንለው apologize፣ ተደጋጋሚ ስህተቶችን ከህይወት ውስጥ አስወግድ ነው። አምስተኛው ምክር ይህን ሁሉ ስታደርግ make direct eye contact ነው፣ ፊት ለፊት እያየ። በመጨረሻም በህይወቱ ውስጥ take responsibility on life የሚለው ነው። ስለዚህ ይህን ምሁር እዚህ አካባቢ ላይ ስንሰበስብ ሀሳብ አለው፣ ችሎታ አለው፣ ክህሎት አለው። ከአዲስ አበባ ዩኒቨርሲቲም አልፎ ለዓለም ተሞክሮ ያላቸው cite የሚደረጉ ብዙዎች በዩኒቨርሲቲያችን ውስጥ አሉ። ሀሳብም አላቸው። ሀሳብ ብቻም ሳይሆን በብዙ መልኩ ተመንዝሮ የሚሸጥ ሀሳብ አላቸውና በዛ ደረጃ በቀናነት ቢረዱልን ብዬ አስባለሁ። በእኔ በኩል ይሄው ነው። አመሰግናለሁ።
እኔ ይህን ጽፌ፣ እኔ ይህን መክሬ፣ እኔ ይህን ተግብሬ፣ እኔ ይህን ደግፌ ይቺ ሀገር ወዳሰበችው wish ወደምናደርገው ትልቅ ሀገርነት እንድትሄድ የራሴን በጎ አስተዋጽኦ እንደተለመደው ሁሉ አደርጋለሁ የሚል ኃላፊነት በእናንተ በኩል መወሰድ አለበት። ይሄ ማለት ግን እዛው እያለ መንግስት የሚችለውን ያህል ምሁራንን የማሳተፍ፣ ምሁራን እውቀትና ችሎታቸውን የሚተገብሩበት እድል የመፍጠር፣ ምክራቸው ተደማጭነትና ተግባራዊነት እንዲኖረው በር የመክፈት፣ የበለጠ የማስፋት እንትኑ እንደተጠበቀ ሆኖ ማለት ነው። በአንጻራዊነት ከለከነው ግን ዛሬ ያለው ፓርቲና መንግስት ከትላንትናው ጋር አይወዳደርም። በሁሉም ደረጃ አይደለም ምሁራን፣ ተፎካካሪ ፓርቲዎች በቀጥታ በሀገራቸው ዕጣ ፈንታ ላይ፣ በጋራ አጀንዳ ላይ ቀጥታ ተሳትፈው የሚሰሩበትን መንገድ በማመቻቸት ትልቅ ርቀት እየሄደ ያለ ነው የሚለው አብሮ ግንዛቤ እንዲወሰድ ነው። So የመጀመሪያው እንዴት አድርገን ይህን ጦርነት ባነሰ ኪሳራ የምናጠቃልለው የሚለው work out መደረግ አለበት። የዛሬ assignment ነው ይሄ፣ የነገ አይደለም። ነገ ድረስ ስንወስደው ስኬታማ ሊሆን አይችልም ነው። ሁለተኛው በዲፕሎማሲ wise የሚታየውን ነው። International ዲፕሎማሲው by any means የራሱ እየተስተካከለ ያለ እንትን ቢታይበትም still በብዙ መንገድ ተጽዕኖ አሳራፊ ነው። በአንድ በኩል ጦርነቱን የማራዘም፣ በሌላ በኩል በጦርነቱ ውስጥ የሚደርሰውን ጉዳት aggravate የሚያደርጉ participation ኖች ማካሄድ፣ የመንግስትን legitimacy፣ በህዝብ የተመረጠን፣ በዲሞክራሲያዊ መንገድ የተመረጠን መንግስት contest የማድረግ፣ confront የማድረግ አይነት እኔ አቅላችኋለሁ ከሚል corner የሚነሳና ከራስ angle ብቻ ተነስቶ የሚካሄድ የ international diplomacy እንቅስቃሴ በምሁሩ ትክክለኛ ግንባር ሆኖ ልክ እንደ ጦርነቱ categorized ተደርጎ ትግል ሊደረግበት የሚገባ ነው። የእውቀታችንንም የ commitment ኣችንንም የ engagement ኣችንንም ልክ በዛ gauge ማድረግ የሚያስችል participation ያስፈልገዋል። እዚህ international ዲፕሎማሲው በተሻለ መንገድ ኢትዮጵያን በሚረዳበት፣ ኢትዮጵያንና የኢትዮጵያ ሕዝብን ፍላጎት በሚረዳበት፣ ሉዓላዊነቷ ይበልጥ በሚጠነክርና በሚጎለብትበት አግባብ ነገም የመልማት፣ የመበልጸግ፣ ዜጎቿን የማሳደግ እድሏ በራሷ ዕጣ ፈንታ ላይ ከተቻለም positive contribution እንዲኖረው በማድረግ ረገድ የሚጠበቅብንን የመወጣት ኃላፊነት ያለብን ነው የሚመስለኝ። ሌላኛው የሶስተኛው ነጥብ I think address መደረግ ያለበት የሚመስለኝ war driven የሆኑ ከጦርነት በኋላ በጦርነት ጊዜ የሚደርሱ ችግሮችን እንዴት mitigate እናድርግ የሚለው አሁን ካለው psychological disruption ጀምሮ በመሀልም እንሁን በዳርም እንሁን ጦር ሜዳም እንሁን ከጦር ሜዳም ውጭ እንሁን ሀገር ሰላም እስካልሆነ ድረስ ሰላማዊ ስሜት፣ ሰላማዊ ተስፋ፣ ተመሳሳይ የስራ energy፣ ተመሳሳይ የውጤታማነትና የ productivity level ሊመጣ አይችልም። ይህን affect የሚያደርግ ማንኛውም ነገር እንዲስተካከል በትክክለኛ መንገድ contribute ማድረግ አለበት ይሄ ምሁር። እንግዲህ ጦርነቱ በብዙ reason ስንመዝነው መንግስት ተገፍቶ የገባበት ነው። ህግ ለማስከበር ሲል የገባበት ነው። እንደምታውቁት ከፍተኛ የሆነ የሰብአዊና ቁሳዊ ጥፋት ተፈጽሞ ነው ወደዛ አካባቢ የጦርነት እንቅስቃሴ የተጀመረው። ከዛ ጀምሮ በሂደት ደግሞ ፍጹም ኢ ህጋዊ የሆነ፣ ህጋዊነት የሌለው፣ አንዳንዱም ሰብአዊነት ጭምር በከፍተኛ ሁኔታ የሚጓደለው የጦርነት እንቅስቃሴ በመኖሩ ምክንያት መንግስት የህግ የበላይነት ማስከበር አለበት። ለዛ ሲል የዜጎችን ሰላም የመኖር፣ በህይወት የመቆየት፣ በሀገር ላይ የመስራት፣ የመቀየር፣ ሀብት የማፍራት፣ እሱ የእሱ ባለቤት የመሆን እና በህግ የመተዳደር መብት እንዳይጣስ ብሎ የገባበት ጦርነት ነው። ግን ይሄንን በዛኛው በኩል ያለው አቀባበል አስቸጋሪ ከመሆኑ ጋር ተያይዞ ወደ ተራዘመ የጦርነት እንቅስቃሴ ውስጥ በሂደትም ብዙ እድሎች ተሰጥተዋል። በጣም ሆደ ሰፊ በሆነ መንገድ ማዕከላዊ መንግስቱ ሁኔታዎችን ለመመዘን ሞክሯል። እውነት ለመናገር በጣም በጥቂቱ በዓለም ካለው ታሪክ አኳያ unilateral የሆነ ceasefire decide ያደረገው አንዱ የኛ ነው። አፍሪካ ውስጥ ተቀምጠን የተመረጠ መንግስት ሆኖ ስልጣን የያዘ ሰፊ ወታደር ያለው relatively አሁንም wide military machine ያለው መንግስት ሆኖ ሲያበቃ unilateral ceasefire ያወጀ መንግስት ነው። እነዚህ ሁሉ የሆደ ሰፊነትና ወደ ሰላም ነገሮችን የመምራት የመግፋት እድሉ ቦታ ባለማግኘቱ ምክንያት እየተካሄደ ያለ ጦርነት ነው። ከዚህ አኳያ ወደድንም ጠላንም ጦርነት ውስጥ በመግባታችን ምክንያት ጦርነቱን ተከትለው የሚደርሱ ጥፋቶችን፣ ማህበራዊ ጥፋቶችን፣ ስነ ልቦናዊ ጥፋቶችን፣ ኢኮኖሚያዊ ጉዳቶችን geographically ም mentally ም spiritually ም እሱን deter የማድረግ የእውቀት፣ የአቅርቦት፣ ህዝብ የማስተባበር፣ አመለካከት የመቅረጽ፣ ሀሳብ የማቀበል responsibility ይሄ ምሁር አለበት። ከዛ በኋላ ነው አሁን ስለምንወዳት የኔ ስለምንላት ኢትዮጵያ ሁሉም ሰው እኩል ሆኖ ነገ ሲነካ ሲነጋ ትልቋ ጠንካራዋ ኢትዮጵያ የኔ አሻራ ያረፈባት ነች ማለት የሚቻለው እንደዛ ነው። አለበዛ እንደዚህ አይነት ጠበብ ጠበብ ያሉ መድረኮች ሲፈጠሩ አንዱን የኢትዮጵያ sole proprietorship ባለቤት አድርጎ አንዱን ደግሞ ከባለቤትነት ውጪ ራሱን በታዛቢነት አቁሞ በመመልከት የሚፈጠር እንትን የለም። አሁን synergize ማድረግ፣ አሁን መተሳሰር፣ የጋራ ጉልበት መፍጠር፣ ችግርን በግንባር መግጠም ነው። ይህ አጀንዳ ሁሉንም ኢትዮጵያዊ የሚያግባባ ነው። Corner to corner ያግባባል። የኢትዮጵያ ሉዓላዊነት እንዲከበር፣ አጥፊና ከህግ በላይ የሆነ ኃይል በህግ ጥላ ስር እንዲውል የመፈለግ ጉዳይ ሁሉንም ያግባባል። ቅድም እንዳነሳሁት ተፎካካሪ ፓርቲዎችን ጭምር ወደ አንድ መድረክ ያመጣልን፣ ተግባብተን የመፍትሄ አቅጣጫ የምናስቀምጥበት ከመሆኑ አኳያ እሱን ግምት ውስጥ በማስገባት እና ከጦርነቱ ቀጥሎ የሚመጡትን ችግሮች ለመቀነስ በሚያስችል አግባብ መሳተፍ ይጠይቃል ነው። የመጨረሻው ነገር ግን ሁሉም ነገር ከሀገር በኋላ ነው የሚል conclusion መያዝ ያለበት ይመስለኛል። ማንኛውም አቅም ከሚያዳክም፣ አቅም ከሚሰልብ ሀሳብና ተግባር ምሁሩ ቀድሞ ራሱን ማጽዳት አለበት። እዛም እዚህም በትናንሽ እንቅፋቶች contribute ልናደርግ በምንችለው ልክ contribute ሳናደርግ ቀርተን ሀገር ወደ ገደል ጫፍ እየገፉ መቆየት cost የሚያደርገው ሁላችንም ነው። ስለዚህ at expense of የአገር እንትን የምሁር አንዳንድ ተጓዳኝ ጥያቄዎችን አሁን ላይ entertain ማድረግ አለበት ብዬ ለመውሰድ ይቸገራል። For that matter, in terms of life ምንም ልዩነት የለም። አንድ አርሶ አደር፣ አንድ ወታደር ያለውን ነፍስ ነው ምሁር ያለው በህይወት ሲመዘን። አሁን ግንባር ላይ አርሶ አደር ቤተሰቡን፣ መደበኛ ህይወቱን፣ የማምረት ተግባሩን አቁሞ ከአፈሙዝ ጋር ይተናነቃል ማለት ነው። እንግዲህ ምሁሩ በዛ ደረጃ መሄድ የሚያስገድደውና የሚያስችለው ሁኔታ ባይኖር እንኳ በብዙ ሀገሮች ታሪክ ብዙ ልምድ ታውቃላችሁ። የሀገር መሪዎች ጭምር በጦርነት የተሳተፉበት ብዙ ሀገር ታሪክ አለ። መሳተፍ ካለበት ምሁር መሳተፍ ሊኖርበት ይችላል። ያ open ነው። ግን እዛ ድረስ የሚያደርሰን ሁኔታ አይደለም ያለው። ግን የዚህ የአርሶ አደር ህይወትና life ትግል ውጤታማ ሆኖ አገር እንድትቆም የምንመኘው ብልጽግና፣ የምንመኘው የልማት ግስጋሴ እና ፍላጎት እንዳይዘጋ ለማድረግ የሚሄድበት አጀንዳ ሊደገፍ ይገባል። እዚህ ላይ በጣም diligent መሆን ያለብን ይመስለኛል። ይሄ ማንንም ፓርቲ መደገፍ አይጠይቅም። የትኛውም የፖለቲካ ሀሳብ ባለቤት መሆን አይጠይቅም። የትኛውም ብሔር እንትን መሆን አይፈልግም። So አሁን እላያችን ላይ የሚፈርስ ሀገር ሊኖር አይችልም የሚል በጣም የተስማማ ሀሳብ፣ ወጥ አቋም መያዝ የሚጠይቅ የሚገባ ነው የሚመስለኝ። በየቆምንበት ቦታ ሁሉ ማበርከት የሚገባንን ለአንድም ሰከንድ ሳንዘነጋ አበርክተን ከውጭም ከውስጥም የተደገነብንን አደጋ በአጭር ጊዜ መቀልበስ፣ ኢትዮጵያና ልጆቿ በዓለም አደባባይ እንደገና ቀና ብለው የሚራመዱበት፣ ለልጆቻችን በተስፋ የተሞላ፣ በጽናትና በሉዓላዊነት የተረጋገጠ አገር የምናስረክብበት ሁኔታ መፈጠር አለበት። ለዚህ ምሁሩ የሚጠበቅበትን አስተዋጽኦ ቀንና ሌሊት ሰርቶ ማበርከት አለበት። ገፊም ደጋፊም መፈለግ የለበትም። ባለቤት ነው ብለን መውሰድ ያለብን ነው የሚመስለኝ። በዚህ ደረጃ የሚያግባባን ሀሳብ ላይ መድረስ ከቻልን I think ተደጋጋሚ መድረኮች በማካሄድ እና አሁን ያነሳችኋቸውንም issue ዎች የሚያካትት discussion እያደረግን አቅማችንን ከመቆጠብ፣ ጊዜያችንን ከመቆጠብ ወጥተን ለሀገር አስተዋጽኦ የምናበረክትበት ሁኔታ እንዲፈጠር ደግሞ ሁላችንም የሚጠበቅብንን ስራ ለመወጣት እንሞክራለን። በእኔ በኩል አመሰግናለሁ።
TPLF የሚያሸንፈን ኃይል ሆኖ አይደለም። TPLF የተጀመረውን ለውጥ የማስቆም ኃይል ኖሮት አይደለም። ግን ለለውጥ ለሀገር ግንባታ ይውል የነበረውን ጉልበት ማዛል ነው የፈለገው። እንደዛ ካደረግን ይዝላል። እንደዛ ካደረግን እዚህ ሀገር ውስጥ ታይቶ የማይታወቅ ተስፋ እየጫረ የነበረው ለውጥ ይቀዘቅዛል። TPLF የሚያሸንፍ ድርጅት አይደለም፣ ጨለማ ነው። Benefit የሚያደርገው ለለውጥ ይውል ለመልካም ነገር ይውል የነበረ ጉልበት ለእንደዚህ ተግባር እንዲውል በማድረግ የለውጥ ግስጋሴያችን ፍጥነት መገደብ ማደናቀፍ ነው። እንደዛ ካደረጉ ስኬታማ ናቸው ማለት እንዳንዝል፣ ወደ ኋላ እንዳንቀር፣ የለውጡ ፍጥነት እንዲያውም ከዚህ በፊት ከነበረው የበለጠ እንዲሄድ ምሁራን አይተኬ ሚና ይጫወታሉ። ቅድም ብዙ ሀሳብ ተነስቷል። ለምሳሌ ሶስት ነገር፣ አንደኛ የመንግስት ሚና ትልቅ ነው። ምሁራን እንዲሳተፉ ከተፈለገ መንግስት በሩን ይክፈት ተብሏል። ሁለተኛ የ continuity ጥያቄ፣ ኢትዮጵያ ውስጥ ሁሌ የ continuity ችግር ነበረ። ሁለቱን በማድረግ ረገድ ደግሞ የመሪዎች ሚና ምንድን ነው የሚል በጣም fundamental ጥያቄ ተነስቷል። ቆም ብለን መጠየቅ ያለብን መንግስት ግዴታ አለበት መድረክ የማመቻቸት። By the way ይሄ መንግስት የተሳትፎ መንግስት ነው። Essentially ይህን መንግስት define ብናደርገው እኔ እዚህ የተለያዩ ሰዎች በተለያየ መንገድ መንግስት ስራ ውስጥ የሚሳተፉ፣ paper የሚጽፉ፣ advice የሚሰጡ ሰዎች ያውቃሉ። ምናልባት ያ በር ለተወሰኑ ሰዎች ተከፍቶ ለሌላው እንትን ብሎ ሊሆን ይችላል። ያን ማስፋት አለብን። Anything ሲጀምር እንደዚህ እያለ ነው የሚጀምረው። በሩ በርገግ እያለ ይከፈታል። ከዛ ሙሉ በሙሉ ተበረጋግዶ ይከፈታል። ግን እኔ በሩ የምከፍተው እኔ በከፈትኩላችሁ ልክ ከሆነ ስህተት ነው። ባለስልጣን መሆን የተለየ የሀገር ባለቤትነት ማለት መሆን ማለት አይደለም። በሆነ አጋጣሚ እኔ የሆነ ቦታ ልገኝ እችላለሁ። እኔ የገጠር ልጅ ነኝ። ራያ ከሚባል አካባቢ አላማጣ የምትባል ትንሽ ከተማ የመጣው ሰው ነኝ። ይህ ሀገር ባለኝ አቅም የማገልገል እድል ሰጥቶኛል። I'm privileged በዛ እንትን። One step down the line ብትሄዱ ሰዎች አርሶ አደሮች ናቸው። በጣም deeper የራያ ገጠር የመጡ ሰዎች ናቸው። እናንተ ከኔ የተሻለ privilege family መጥታችሁ ሊሆን ይችላል። ከኔ በላይ የተማራችሁ ሰዎች ትሆኑ ትችላላችሁ። እና እኔ በከፈትኩላችሁ በር ልክ፣ በሩን በከፈትኩበት መጠን ልክ ነው የምንሳተፈው ካላችሁ it's wrong። ይሄ እኮ sentimental ነገር ነው። Who am I to allow that? ሂድ ወደዛ በል። በሩማ መከፈት ያለበት ተበረጋግዶ ነው ብላችሁ ነው መክፈት ያለባችሁ። ከፋችና ዘጊስ ምን እንትን አለው? So እኔ በጣም extraordinary time ላይ መሆናችን እየዘነጋን ይመስለኛል። ሀሳቦቹ ወርቅ ናቸው፣ ግን አንድ ነገር የ sense of time እንትን አድርጓል። ጃፓኖች የዛሬ 50 ዓመት 40 ዓመት ጃፓን ውስጥ ቀጠሮ ሲያዝ 2 ሰዓት ማታ ከሰዓት 8 ሰዓት እንገናኝ ከተባለ 11 ሰዓት ነው የሚገናኘው ሰው። Concept of time 3 ሰዓት 4 ሰዓት የጃፓን ቀጠሮ የአበሻ ቀጠሮ እንደሚባለው ነው። ዛሬ ጃፓን ውስጥ train ኑ አንድ ደቂቃ ከዘገየ ብዙ ያለ በብዙ ይቅርታ ነው ሰው service ኡን የሚጠቀመው፣ ካልሆነ boycott ያደርጋል። The same society, the same Japanese people, their concept of timing ከአንድ ምዕራፍ በዘመናት መካከል fundamentally ተቀይሯል። 8 ሰዓት ተቀጣጥሮ 11 ሰዓት ከሚገናኝ ማህበረሰብ አንድ ደቂቃ እንኳን ብዘገይ ይቅርታ ወደሚጠየቅበት ማህበረሰብ ራሱን transform አድርጓል። ይሄ ጦርነት አንድ መልካም ነገር ይዞልን ከመጣ our concept of time, our sense of time has to be fundamentally shifted። በዚህ በጦርነት ወቅት ከነገ ወዲያ ማለት ዛሬ ሊሆን ይገባል። አንድ 2 ሰዓት፣ አንድ ሁለት ሶስት እያልን የምንቆጥረው ሰዓት በጦርነት ወቅት የተለየ ትርጉም ሊያገኝ ይገባል። That's why መንግስት እስኪያመቻችልን፣ መንግስት እስኪጠራን የምንጠብቅ ከሆነ እንደው story እኮ ምናየው አንድ አሜሪካኖቹ campaign ያለ Civil War "Uncle Sam, what did you during the Great War?" ይላል ብሎ ይጠይቀዋል። ልጁ አጎቱን በታላቁ ጦርነት ከቶ ምን ሰርተሃል ብሎ ሲጠይቀው story የለውም። እንደው በትንሹ story አለ። እንደው በትንሹ in this extraordinary times, in this war ልጆቻችን የልጅ ልጆቻችን ቁጭ እያልን ቁጭ ብለን የምናወጋቸው በእሳት ዳር ላይ ጨዋታ የምናወጋቸው ወግ እንኳን ያስፈልገናል እኮ እንደ ሰው እንደው በትንሹ። ይሄ ጦርነት ደግሞ ዝም ብሎ ተራ skirmish አይደለም፣ ተራ ጦርነት አይደለም። ይሄን ሀገር ወደፊት ወር fundamental ሊያፈርስ የሚችል፣ ካሸነፍን፣ የለውጥ ኃይሎች ካሸነፍን ወደፊት የምንወስድበት ማሸነፍ ባይችልም theoretically እናውራ ከተባለ TPLF ኢትዮጵያን ወዴት መውሰድ እንደሚፈልግ ነው። ከነበረበት አምባገነንነት የበለጠ regret ያደረገ፣ ለምን ስልጣን አጣሁ ብሎ ቂም የያዘ ኃይል ነው እንትን የሚለው። ይህን ኃይል የማስቆም ጉዳይ የኔ የብቻዬ ወንበር ላይ ስለተቀመጥኩ የኔ የተለየ ተልእኮ በፍጹም ሊሆን አይገባም። What is at stake አገራችን ነች። What is at stake is our way of life። አሁን enjoy እያደረጋችሁት ያለው የተሻለ የምሁር የ space፣ political space፣ የመናገር ነጻነት ወዘተ፣ በዛ ነጻነት ላይ የተተኮሰ ጥይት ነው። ይሄ ከበፊቱም የባሰ የበለጠ አምባገነን learned የሆነ የበለጠ አምባገነንነት ታክቲክ አጥንቶ የመጣ determined force ነው ፊት ለፊታችን ያለው። So ነግበኔ ነው መታገል ያለብን። TPLF በፍጹም እንደ force፣ እንደ political force ዳግመኛ mobilize የሚያደርገው ህዝብ የሌለበት፣ የትግራይ ህዝብና TPLF ን፣ የትግራይ ህዝብ ኢትዮጵያዊ ህዝብ ነው። በኢትዮጵያ ታሪክ ሁሉ ለኢትዮጵያዊነት ዋጋ የከፈለ ህዝብ ነው። የትግራይ ህዝብ thousands of years የኢትዮጵያ ታሪክ እንደሆነ ሁሉ በአመታት በሺህ ዓመታት የሚቆጠር ታሪክ ያለው ህዝብ ነው። TPLF ደግሞ የዚህ outgrowth እና ከዚህ ታሪክ ጋር ፍጹም የተቃራኒ የሚሄድ ድርጅት ነው። ይሄ ድርጅት ህዝብን mobilize አድርጎ በውሸት እና በጣም for very wrong reason እንደዚህ ካደረገ፣ እውነተኛ ምክንያት ያለን እኛ እንዴት ህዝብ mobilize ማለት ተሳነን? ትክክለኛ ምክንያት እያለ፣ mobilize ማድረጊያ መንገድ እያለ እሱ ነው መጠየቅ ያለበት። የጎደለውን ሀሳብ የሚሞላው ማን ነው? ምሁሩ ነው። የመንግስት ወንበር እስካልያዙ ድረስ አያገባኝም፣ አይሰራም። እና በዛ level ኃላፊነት ተሰምቶን ብንሄድ የ consistency ጉዳይ it has always been የአክሱም፣ የላሊበላ፣ የጎንደር፣ ሌሎችም አካባቢ ያሉ ስልጣኔዎቻችን ቢቀጥሉ ኖሮ እኮ እዚህ አንደርስም ነበር። So consistency is our problem, continuity is our problem. And ይህን የታሪክ ስብራት በየታሪክ ምዕራፎቻችን ሁሉ ያጋጠሙንን የስብራቶች የሚጠግነው ምሁራዊ ሀሳብ ነው። ወጌሻው ምሁር ነው። እና ምሁራኖቻችን ከመቼውም ጊዜ በላይ በከፍተኛ ድፍረት ወደፊት ሊመጡና ሀሳብ ሊያዋጡ ይገባል። ደቡብ ጎንደር ያለ አርሶ አደር አንዱ ችሎ ወደ ጦር ግንባር ሲዘምት፣ ሌላው ደግሞ እርሻው ጦም አድሮ ቤተሰቡ እንዳይጎዳ እያረሰለት ነው። እኛ የምናርስለት ወደ ግንባር የዘመተ ጓደኛችን የምናርስለት እርሻ የለንም። What are we doing? ከዛ የጓደኛውን እርሻ አርሶ ቤተሰቦቹ እንዳይጠሙ እየሰራ ያለን አርሶ አደር ያክል እንኳን ምን አድርገናል ብለን ራሳችንን ጠይቅ። ካደረጋችሁ ኩሩ። በእርግጠኝነት ሁላችን የሚያደረግነው እስካሁን በቂ አይደለም። ያላደረግን አለን። ካደረግንም በቂ አይደለም። አድርገን ካላደረግነው እንሻላለን። ያደረግነው ሰዎች፣ respond ያደረግነው ሰዎች እሱም በቂ አይደለም። Complete respond ያላደረግነው ሰዎች ደግሞ እንኖራለን። አቅሙ ችሎታው እያለን ማለት it's time for action, it's time for action። በትንሹ እዚህ ያለ ሰው እንዳለ ትዊተር account ቢከፍት እና ይሄ ነገ ምናምን ዛሬ ማታ ሳይሆን እዚሁ ስብሰባ አዳራሽ ላይ ያለ ኋላ ላይ ጠይቃችኋለሁ። ባይዞ እጃችሁን አውጡ ብዬ ለራሳችሁ አንድ ትዊተር account የከፈተ ሰው እንደሚኖር ተስፋ አደርጋለሁ። እዚሁ እያወራን እያለ እንትን ብንል አሁን digital diplomacy፣ traditional diplomacy significantly እንትን ብሏል። ብዙ አስተዋጽኦ እናደርጋለን። ብዙ ትልልቅ መጥፎ ነገሮች እናስወግዳለን፣ እናስቀራለን። የተባ ብዕር ያላችሁ ተናግራችሁ ማሳመን የምትችሉ ሰዎች እንዳላችሁ ብዙ international media ተናጋሪ ምሁር ይፈልጋል። They want መንግስት affiliated የሆነ ያልሆነ ነጻ ሀሳብ ያለው ግን አገሩን defend የሚያደርጉ ሰዎችን ይፈልጋል። ግን እንደዛ ሲሆን አናይም።
በር አንኳኩታችሁ ጋዜጠኞች ብታናገሩ፣ ሀሳብ አለኝ share ማድረግ እፈልጋለሁ ብትሉ፣ profile አላችሁ፣ የዩኒቨርሲቲ መምህራኖች ናችሁ፣ ጥሩ ጥሩ ትምህርት ቤት የተማራችሁ፣ ከማንም የማታንሱ ምሁራኖች እንዳላችሁ እናውቃለን። እባካችሁን ከደበቀባችሁበት ቦታ ውጡና አንድ ነገር ሰርታችሁ አሳዩ። ደግሞም ትችላላችሁ። ትንሽ የኢትዮጵያ ምሁራን shyness አለባቸው። Shyness እና it's time for action። ትዊተር account የከፈተ የለም አይደል? አሁን የከፈተ አለ? እሺ፣ ምሳ እየበላን ያልከፈተ ሰው ሁሉ ከፍቶ ከዛሬ ጀምሮ ትዊት ማድረግ እንጀምራለን። ቃል ግቡልን። እንጀምራለን። በቃ ጭብጨባው ይበቃል። በጣም አመሰግናለሁ። እኔም ንግግር ማብዛት አልፈልግም። Talk is cheap. It's time for action. Thank you.